ከራሽያ ለኢትዮጵያ የታሰቡ አምስቱ የጦር መሳሪያ በረከቶች፣ የራሽያ የአፍሪካ ወዳጅነት ስጦታዎች። ያለንባት ዓለም በምዕራባውያን የመሳሪያ ብልጫ የምትመራ ናት። አሜሪካና አጋሮቿ እጅግ ውጤታማ፣ እጅግ ዘመናዊ የሚሰኙ መሳሪያዎችን ከስብስባቸው ውጭ ለማንም አያጋሩም። አሜሪካ የምታመጣው ዘመነኛ መሳሪያ ለማን እንደምትሸጥ ትመርጣለች። በዙሪያዋ ላሉ አጋር ለምትላቸው ሀገራት መሳሪያ ስትሸጥ እንኳን ቴክኖሎጂውን አሳልፎ ያለመስጠት ጽኑ ሕግ አስፈርማ ነው። ታዲያ እንደ ኢትዮጵያ ያሉ አዳጊ ሀገራት ዘመነኛ መሳሪያ ለመጨበጥ ይሄ የነ አሜሪካ ክፋት ትልቁ ማነቋቸው ነው። የዓለም ድሃ ሀገራቱ ምንም ያህል የአሜሪካ ወዳጅ ቢሆኑ ከሌላው ሀገር እንኳን ምን መሳሪያ መግዛት እንደሚችሉ የምትደነግገው አሜሪካ ናት። አሜሪካ ደግሞ ከወዳጅም ወዳጅ ከዘመድም ዘመድ እየመረጠች ነው የዘመነኛ መሳሪያ ፍቃድና ሽያጭ የምታካሂደው። ኢትዮጵያ አሁን የታጠቀችው የድሮን አቅም በዓለም ደረጃውን እየጠበቀ ነው። ግን በአሜሪካ ያልተፈቀደ በሶስተኛ ወገን የተገኘ መሆኑ ለዚህ ምስክር ነው። ቱርክ አሜሪካን መጋፋት ስለምትችል እንዲሁም ቴክኖሎጂውንም በቀደምትነት ስለያዘች በቅናሽ ዋጋም እንደ ኢትዮጵያ ላሉ የሶስተኛ ዓለም ሀገራት መሸጥ የሚከለክላት የለም። ዘመናዊ መሳሪያ ለማግኘት ሌላው እንቅፋት ዋጋው የማይቀመስ መሆኑ ነው። አፍሪካውያኑ፣ ኤዥያዎች፣ የላቲን አሜሪካ ሀገራት በዚህ የተነሳ ያረጁ ያፈጁ 20-30 ዓመታት ወደ ኋላ የቀሩ መሳሪያዎችን መታጠቅ ግድ ሆኖባቸዋል። ይሄ ታሪክ ግን ዘንድሮ ሊቀየር ነው። ራሽያ ከሰሞኑ ከወሳኝ አጋሮቼ ነዋይ አያጣላኝም ስትል ትልቅ የምስራች አብስራለች። በጦርነት ተሞክሮ ተፈትሾ አቅሙ የተረጋገጠ ዘመናዊ መሳሪያ ለኢትዮጵያና መሰል ሀገሮች በቅናሽ ለመሸጥ ከፍተኛውን ቴክኖሎጂ ለማጋራት የእልህ ቃል አስራለች። በ2022 የመሳሪያ ኤክስፖ ላይ የተገኙት ፕሬዝዳንት ፑቲን ዓለም የተጫናት የምዕራብ መሳሪያ የበላይነት እንዲያከትም የሚያደርግ ውሳኔ ላይ መድረሳቸውን ነው ይፋ ያደረጉት። በዚህም ራሽያ ዘመነኛ መሳሪያዎችን በስድስት ሀገራት አንድ ብላ ጀምራ ሁሉም እንደ አቅሙ ካላት ዘመነኛ የጦር አቅም ልታጋራ ነው። ፑቲን በንግግራቸው ከቀላል ጠመንጃ አንስቶ የጦር ጀት፣ ታንክ፣ ብረት ለበስ ተሽከርካሪ እናቀርባለን ብለዋል። የራሽያን የዘመኑን ወሳኝ መሳሪያዎች በእጅ ለማስገባት መስፈርቱ አንድ ብቻ ነው፣ የራሽያ አጋር ሆኖ መገኘት። ሞስኮ ከምዕራባውያን አብረው ያላሴሩባት ሀገራትን ዘመናዊ መሳሪያ አስታጥቃለሁ ማለቷ ታዲያ አሜሪካን ያስደነገጠ ሆኗል። በመደበኛ የዓለም የመሳሪያ ሽያጭ ገበያ ዋጋቸው የማይቀመሱትን አሁን ሞስኮ አስፈላጊ ያለቻቸውን ለማቅረብ የሀገራቱ ስትራቴጂክ አጋር መሆን ብቻ በቂ ነው ብላለች። በዚህም ሩሲያ ከዋጋ ይልቅ flexible የሆነ አማራጮችን ትከተላለች። ኢትዮጵያና ኤርትራ የዚህ አማራጭ ተጠቃሚዎች ከሚሆኑት መካከል ናቸው። ከሰሞኑ ጉዳዩን አስመልክቶ የተጠየቁት የኢትዮጵያ ዲፕሎማቲክ ምንጮች ከራሽያ ዘመነኛ መሳሪያ የሚገኝበት ይሄ አማራጭ መከፈቱን ገልጸው ቀሪውን ስራ በሚመለከተው አካል በጥንቃቄ የሚከወን ስለመሆኑ ፍንጭ ሰጥተዋል። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። ፑቲን አጋርነት እንጂ ገንዘቡ አያስጨንቀንም ባሉት አዲስ ቃል ኪዳናቸው ለአፍሪካና ላቲን አሜሪካ ሀገራት በቅርብ ቢያንስ በሁለት ጦርነቶች ጥቅም ላይ ውለው ብቃታቸው የተረጋገጡ ዘመነኛ መሳሪያዎችን እሰጣለሁ፣ እሸጣለሁ ብለዋል። ኢትዮጵያን ለመሰሉ ሀገራት ራሽያ ልትሰጥ ያሰበቻቸው ዘመነኛ መሳሪያዎች የትኞቹ ናቸው? ሰሞነኛ ጠለቅ ያለ የመረጃ ፍተሻ አድርጋለች። ከምዕራባውያን አቅም ጋር የሚስተካከሉ እንዳውም ብልጫ ያላቸው አምስቱን ለይተናል። እድሜ ለራሽያ እያልን በመከላከያችን እጅ ሊገቡ የሚችሉትን አንድ ሁለት ብለን እናደርሳለን። ታዲያ ልብ ይበሉ፣ መሳሪያዎቹና መረጃው በግምት የተገኙ አይደሉም። ራሽያ በሰሞኑ የወታደራዊ ኤክስፖ ለወዳጅ ሀገሮች እንዲሸጡ ቃል ገብታ ያሳየቻቸው ናቸው። ታዲያ መሰል ልዩ ጥንቅር ካስፈለጎት ሰሞነኛን subscribe በማድረግ ቤተሰብ ይሁኑ። የራሽያ ገጸ በረከቶችን እንመልከታቸው። ከድምፅ የፈጠነ ሚሳኤል የታጠቀው ጀት ሚግ 31። አሜሪካን ያስፈራ የራሽያ አዲስ ከድምፅ የፈጠነ ሚሳኤል በ November 2021 ላይ ነበር ይፋ የተደረገው። የራሽያ ጦር ኢታማዦር ሹም የሆኑት አንድሬ ዩዲን KH 47 M2 ወይንም ኪንዝሃል የተሰኘው ይህንን በምድር ያለ ምንም አይነት የአየር መቃወሚያ የማያቆመው ሚሳኤል ሲያስተዋውቁ ሚሳኤሉን የሚሸከመውን የጦር ጀትም አብረው አሰርተው ነበር። ዘመነኛው ሚግ 31 ነው። ከድምፅ የፈጠነው ሚሳኤል ራሽያ አሁን ለማንም የመሸጥ ፍላጎት የሌላት ሆኖም ዘመነኛው ተሸካሚውን ግን በኤክስፖ ለሽያጭ ከሚቀርቡ መሃል የቀረበ ነበር። ኢትዮጵያ ራሽያ ሰራሽ ሚግ እንዳላት ይታወቃል። ሆኖም በሶቪየት ህብረት ዘመን በደርግ የገባ ነው። ሚግ 31 የሚጎች የመጨረሻው የተሻሻለው እጅግ ዘመነኛ ጀት ነው። ሚግ 31 ፑቲን እንዳሉት በሁለት ጦርነት ብልጫውን ያስመሰከረ መሳሪያ ነው። ሶሪያና አሁን ዩክሬን ላይ የራሽያ ጦር በዋናነት ሲጠቀምበት ከርሟል። ሚግ 31 ከሌሎች ጀቶች የላቀ ዋነኛ አቅሙ ፍጥነቱና መሰል ጀቶች የማይደርሱበት ከፍታ ላይ መገኘት የሚችል መሆኑ ነው። ጀቱ የሚበርበት መካከለኛው ከፍታ 25 ኪሎ ሜትር ነው። በዛ ከፍታ ላይ ሆኖ በ2000 ኪሎ ሜትር ውስጥ የሚገኝ ኢላማ ያለምንም ስህተት ወደ አመድነት የሚቀይር ነው። ሚግ 31 ከድምፅ በ10 እጥፍ ማለትም 12240 ኪሎ ሜትር በሰዓት ፍጥነት የሚጓዝ የራሽያ ሰይጣን 1ና 2 ሚሳኤል እንዲሸከም የተመረጠው በዚህ አቅሙ ነው። ሚግ 31 ይህንን ሚሳኤል ዩክሬን ላይ አድርሶም በዚህ ጦርነት ታይቷል። ራሽያ ዘመናዊ አቅሜን ለአጋር ሀገራት አጋራለሁ ያለችው እጅግ ውጤታማ ጀት ነው ሚግ 31። ወዳጅነቷን ደግማ ደጋግማ ያረጋገጠችው ኢትዮጵያ ይህንን ለመታጠቅ የሚይዛት ነገር አይኖርም። ሱ 57 ተዋጊ ጀት። በወታደራዊ ኤክስፖ ላይ ራሽያ ያቀረበችው ሌላኛው ዘመነኛ አቅሟ ሱ 57 ተዋጊ ጀት ነው። የፑቲን ቃል ተጠብቆ የአፍሪካና የላቲን አሜሪካ ሀገራት ይህንን ከራሽያ የሚያገኙ ይሆናል። ሱ 57 ተዋጊ ጀት እንደ አውሮፓውያን አቆጣጠር በ2018 በሶሪያ ጦርነት የመተጣጠፍ፣ የመገለባበጥ፣ አየርን ቀዶ የመመንጠቅ አቅሙን ያስመሰከረ የራሽያ አየር ኃይል ሌላው ውድ አቅም ነው። በሶሪያ ጦርነት አዲስና ለጀቱ ብቻ የሚመጥን ሚሳኤልንም ራሽያ አዳብራና ሞክራ ውጤታማነቱን ለዓለም አሳይታለች። ከራዳር እይታ የሚሰወረው ሌላ ቴክኖሎጂም በሶሪያው ዘመቻው ተሰርቶለት ነበር። ዘመነኛ ጀቶች በራዳርና የአየር መቃወሚያ ሚሳኤሎች የሚታጠቁት በሞተራቸው ሙቀት እየተለዩ ነው። የራሽያ የጦር ተመራማሪዎች ታዲያ ሚስጥር በሆነ ቴክኖሎጂ ይህ ጀት ከነሙቀቱ ከራዳር እንዲሰወር ማድረግ ተችሏል። ይሄ ችሎታው የጀቱን ተፈላጊነት በዓለም የጨመረ ሲሆን የአንዱ ዋጋ 2.5 ቢሊየን እንዲደርስ አድርጎታል። አምስተኛ ትውልድ ተዋጊ የጦር ጀት መካከል የሚመደብም ነው። ከአሜሪካኖቹ ኤፍ 22 ራፕተር እና ኤፍ 35 ጋር እንዲፎካከር ተደርጎ የተሰራ ነው። ፑቲን ይህንን ለአጋር ሀገራት ለመስጠት አዲስ ቃል የገቡበት ነው። አጋርነት እንጂ ዋጋ አያጣላም ያሉት ፑቲን ይህንን ለኢትዮጵያ ለመስጠት ምን ያግዳቸዋል? አጥፊው ታንክ ተርሚኔተር 2። ራሽያ በሶሪያ ዘመቻዋ ድምጿን ሳታሰማ ያሰለፈችው ታንክ ነው ተርሚኔተር 2። ይህ ታንክ 6 ወራት በነጎዱበት የዩክሬን ጦርነት የጦር ሜዳ የፊት መሪውም ነው። ታንኩ በሶሪያና ዩክሬን በዋናነት መሰለፉ ከፎቶ በተገኙ መረጃዎች የተረጋገጠ ነበር። ይህ ታንክ ከሰሞኑ የጦር መሳሪያ ኤክስፖ ላይ ለአጋር ሀገራት እንደሚሰጥ ተካቶ ለእይታ እየቀረበ ነው። የዚህ ታንክ ልዩ ተልዕኮው የጠላት የታንክና ከባድ መሳሪያ አጥርን መበተን ነው። በጦር ሜዳው ዋና ታንክ በመሆን የተሰለፉ ሌሎች ታንኮችን ከጠላት ተኩስ ማስጣል፣ መከላከል የተሰራበት ዓላማ ነው። ለከተማ ውጊያም ዋነኛው ታንክ ነው። የተቀበሩ ፈንጂዎችን ማምከን፣ 50 ቶን በሚመዝን የብረት አጥር በአንድ ተኩስ መናድ የሚቻለው ነው። ጠላት የደረደረውም የሲሚንቶ ምሽግ አያቆመውም። አጥር ንዶ መንገድ ማስከፈት ከልዩ አቅሙ አንዱ ብቻ ነው። በ laser light የሚመራ ጸረ ታንክ ራሱ የታጠቀ ሲሆን እስከ 6 ኪሎ ሜትር ርቀት ውስጥ ያለ የጠላት ኢላማ ራስ ምታት ነው። ራሽያ ለራሷ አጥፊው 3ን ማምረት የጀመረች ሲሆን ተርሚኔተር 2 ታንክ ለአጋር ሀገራት ለእይታ ለመስጠት ካቀደችው አንዱ ዘመነኛ አቅሟ ነው። ኤኬ 12 ጠመንጃ። ክላሽንኮቭ ራሽያ ለዓለም ያበረከተችው የምንጊዜም ጠመንጃ ነው። ስሪቱ እየተሻሻለ አሁን ድረስ መላው ዓለምና መከላከያው የታጠቀው ውጤታማ መሳሪያ ነው። ኤኬ 12 የክላሽንኮቭ መሳሪያ የዘመኑ ስሪት ነው። ኤኬ 12 የራሽያ ልዩ ኃይሎች በሶሪያ ዘመቻ ለመጀመሪያ ጊዜ የተሞከረና ጥቅም ላይ የዋለ ጠመንጃ ነው።
ከዛ መልስ የራሽያ ወታደሮች በዋናነት ይዘውት ቀጥለዋል። የራሽያ መከላከያ እንደ ሶሪያ ባሉ በረሃማና ገላጣ የጦር ሜዳዎች ውጊያ ሲል አሻሽሎ የሰራው ነው። በቀላሉ ለመጠቀም የሚያመች፣ ሸክሙ የቀለለ፣ በፈጣኑ ለመንቀሳቀስ የሚያስችል ተደርጎ የቀረበ ነው። የአሜሪካ ክላሽንኮቭ ሞዴል ጠመንጃዎች በረሃማ በሆኑ የጦር ሜዳዎች ወሳኝ በሆነ ዘመቻ መሃል የመቀርቀር ችግር ሲገጥማቸው የተመለከተው የራሽያ መከላከያ ሚኒስቴር ይሄ ችግር አለ ብሎ አጥንቶ ያሻሻለው መሳሪያ ነው። ኤኬ 12 እንኳን ለዓለም ለራሽያ መከላከያ አዲስ መሳሪያ ነው። 5.45 በ39 ወይንም 7.62 በ39 ሚሜ ካሊበር ጠመንጃ ነው። ከቀደሙት ሞዴሎች የሚለየው እንደሚጠቀምበት ወታደር ተስተካክሎ መያዝ የሚችል መሆኑ ነው። መሳሪያው የተኩስ ብርሃኑን የሚሸፍን፣ ለጠላት ያለበትን ቦታ የማያስነቃ፣ ተጨማሪ ጥይት መያዝ የሚችል፣ የሌዘር ብርሃን መጠቀም የሚያስችል ሆኖ በልዩነት የተስተካከለ ነው። ይህም ራሽያ ለአጋር ሀገራት ከምታቀርባቸው መካከል ይሆናል። ኢትዮጵያ በራሽያና ህንድ የጋራ ትብብር የሚመረተውን ኤኬ 9 ጥቁር ጠመንጃ ለመከላከያዋ ገዝታ ማስታጠቀዋ እዚህ ይታወሳል። ይሄኛውን የተሻሻለውን የማታገኝበት ምንም ምክንያት አይኖርም። አክማት ብረት ለበስ ተሽከርካሪ አምስተኛውና ራሽያ በመሳሪያ ኤክስፖ ላይ ለእይታ ካቀረበቻቸው ዘመነኛ የጦር መኪኖች አንዱ ነው። ለልዩ የወታደራዊ ዘመቻዎች ታስቦ የተሰራ የጦር መኪና ነው። ራሽያ ይህንን በዩክሬን አሁናዊ ጦርነት በስፋት እየተጠቀመችበት ነው። ይህን ብረት ለበስ ከራሽያ ውጭ የቼቼንያ ጦር ብቻ ነው የያዘው። በዩክሬን ጦርነት 15 ወታደሮቹን እየመራ የገባው የቼቼንያው መሪ ራምዛን ካዲሮቭ ይህንን ይዞ ሲንቀሳቀስ ታይቷል። መኪናው ዋነኛ አገልግሎቱ ልዩ ዘመቻ የሚያደርጉ ወታደሮችን፣ ኮማንዶዎችን ደህንነት አስጠብቆ ወደ ዘመቻ ለማስገባት ነው። ራሽያ በልዩነት የያዘውን ይህንን ብረት ለበስ ተሽከርካሪ ለአፍሪካና ላቲን አሜሪካ ሀገራት የምታጋራው ይሆናል። ኢትዮጵያ መሰል አገልግሎት ያለውን የእስራኤል ብረት ለበስ ተሽከርካሪ ለፌዴራልና ልዩ ኃይሎች ጭምር አሲዛ ተመልክተዋለች። የእስራኤልን ያህል ራሽያ ይህንን ብረት ለበስ የጦር መኪና በሀገር ውስጥ እንዲገጣጠም ልታደርግም ትችላለች። ራሽያ ዘመነኛ መሳሪያዎቿን ለታዳጊ ሀገራቱ መሸጥ ብቻ ሳይሆን ቴክኖሎጂ በጋራ ማበልጸግ የሰጠችው አዲስ ቃሏ ነው። ሰሞነኛ መረጃ ከሰበሰበቻቸው መሳሪያዎች እነዚህ ጥቂቶቹ ብቻ ናቸው። ራሽያ በዓለም ያለውን የወታደራዊ የኃይል ሚዛን አዲስ ምዕራፍ የምታስከፍትባቸው አቅምና አጋርነት አጥተው በምዕራቡ ሀገራት መሳሪያ ለተነፈጉ አፍሪካና ላቲን አሜሪካ የምታጋራቸው ሌሎች በርካታ ዘመናዊ መሳሪያዎች አሉ። መቼም ያደርግልን ነው። ሌላ ምን ይባላል? እኛ ጥንቅራችንን እዚህ ቋጨን። እርስዎ ሀሳብ ያክሉበት። መሰናዶን ከወደዳችሁት like፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።